ትሰግጃለሽ ሲላት እኔስ ሰማይና ምድርን የፈጠረውን አምላክ ለሱ እሰግዳለሁ እንጂ አንተ ከድንጋይ ከእንጨት ጠርበህ አለዝበህ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ ራስ እያለው የማያስብ፣ አፍ እያለው የማይናገር፣ እግር እያለው የማይሄድ፣ እጅ እያለው የማይዳስስ ግዑዝ አምላክ አላመልክም አለችው። እንደውም ይህንን ሕፃን ጠይቀው አለችው። ቅዱስ ቂርቆስን ሲጠይቀው እሱም የ3 ዓመት ብላቴና ነበር፣ 3 ዓመቱ ነበር። እግዚአብሔር ሲያድል በሕፃናት ላይ አድሮ ሁሉ ምስክርነት ያሰጣል። አዎ እማፈ ደቂቁ ሕፃናት ነው የተባለው። ከሕፃናት አፍ ምስጋናን ለራስ ተቀበልክ ተብሎ እንደተጻፈው በቢታንያ የነበሩ ሕፃናት ለዳዊት ልጅ ምስጋና ይገባል እያሉ ሆሳዕና ባርያን ብለው እንደዘመሩት ሁሉ ይህም ሕፃን አንተ ላቆምከው ጣዖት አልሰግድም አንሰግድም አለው። ከዚህ በኋላ በሀገሩ አዋጅ በሕጉ መሰረት የብረት ጋን ተዘጋጅቶ ያነ በእሳት እየፈላ ድምፁ እንደ ክረምት ነጎድጓድ የ40 ክንድ ያህል ወይንም ርቀት የሚሰማ ሲፈላ ሲንፈቀፈቅ የሚሰማ ያንን የብረት ጋን ውሃ እንዲጨምሩበት እሱም እንዲፈላ አዋጅ አዘዘ። በውስጡ እሳቱን የሚያባብስ እንደ ቅንጭብ፣ እንደ ቁልቋል፣ እንደ ዶሮ ስብ የመሳሰለውን ሁሉ እንዲጨምሩበት በእሳቱ አስደረገ። ከዛ በኋላ እነዚህን ሁለት ቅዱሳን ሂዱና አስገቧቸው፣ ክተቷቸው ብሎ አዘዘ። ኢየሉጣ ልቧ ሽብር ሽብር አለ፣ ከባድ ነውና። አዎ ሰውነቷ ተንቀጠቀጠባት። የእሳቱ ፍላት ወገኖች 300 ዲግሪ በፈላ ጊዜ እንኳ እኛ የምናወጣው ብረት ድስት ያስፈራል። አይደለም የብረት ጋን ቀርቶ ማለት ነው። ያ ሲንፈቀፈቅ ስታየው ሰውነቷ ድምፁ እንደ ክረምት ነጎድጓድ ይጮህ ነበርና ፈራች፣ ተንቀጠቀጠች። እናቴ ገድላችንን ልንፈጽም ይገባን፣ በርቺ አላት። አዎ ዘወር ብሎ ጸለየላት። አቤቱ ፍሬውን ባርከህ ግንዱን እንዲጠፋ ታደርገዋለህን? እኔን አጽንተህ እናቴን ትተዋታለህን? እኔን ያጸናህበትን መንፈስ በእናቴ አሳድርልኝ ብሎ ቅዱስ ቂርቆስ ጸለየላት ለእናቱ። አዎ አንዳንዴ ልጅ ሳሉ አባት፣ አባት ሳለ ልጅ የሚሆኑ አሉና ቅዱስ ቂርቆስ ለእናቱ አባት ሆናት። ለእሷ ጸለየላት። ከዚህ በኋላ እግዚአብሔር መንፈስ ቅዱስ ኢየሉጣን አጸናት፣ ሰውነቷ ጸና። ከዚህ በኋላ ንፈጽም ገድለነ ነው ያላት። እንግዲህ ተጋድሏችንን እንፈጽም፣ ነይ እንሂድ አላት። ከያ በኋላ ደስ ብሏት ወደ አዳራሽ እንደሚገባ ወደ ግብዣ ቤት እንደሚሄድ ልጇን ተከትላው ሄደች። ሂደው እነዛ ሰዎች ቅድስት ኢየሉጣና ቅዱስ ቂርቆስን ከሚፈላ ውሃ ውስጥ ወረወሯቸው። እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ ያንን በብርሃን መስቀሉ ሲባርከው እንደ ክረምት ነጎድጓድ ይንፈቀፈቅ ይሰማ የነበረው ውሃ ወደ በረዶነት ተቀየረ። ክብር ምስጋና ለእግዚአብሔር ይሁን። አዎ ወደ በረዶነት ተቀየረ። ቅድስት ኢየሉጣና ቅዱስ ቂርቆስ ከውሃው ውስጥ ሆነው እግዚአብሔርን አመሰገኑ። እሱ ምን ብሏት ነበር መጀመሪያ? አሁን እንደተባለው አናንያን አዛርያን ሚሳኤልን ከእቶን እሳት ያወጣ አምላክ እኔንም አንቺን የሚያወጣናን ብሏት ነበር። በእምነት የብሉይ ኪዳኑን ጠቅሶ እነሱን ያወጣ እግዚአብሔር እኛንም ያወጣናን ብሏት ነበርና እውነትም እምነቱ ፍጹም ስለሆነ ከእሳቱ ነበልባል ከዛ ከውሃው ከፈላ ውሃ ውስጥ እንኳን ሌላ ሰውነታቸው አልተኮማተረም፣ ጨርቃቸው ውሃ እንደነካው እንኳ አልሆነም። ከዛ ከውሃው ውስጥ ሆነው ሲዘምሩ በኋላ ወጡ። ወጥተው ሲሄዱ ግን ሰማዕትነቱ አልቀረም። በመንፈቀ ሌሊት ቅዱስ ቂርቆስም ቅድስት ኢየሉጣም አንገታቸው በሰይፍ እየተቆረጠ ሕይወታቸውን ሰጥተዋል። ሰማዕትነት ማለት ይሄ ነው።